ሰላም ሰላም ውድ ቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ለጸጉራችሁ እድገት እንዲሁም ለሚበጣጠስ፣ እንደኔ እንደዚህ እንደምታዩት ጸጉራችሁ ለሚበጣጠስ፣ ለሚነቃቀል ጸጉር የሚሆን ቆንጆ የጸጉር ማሳደጊያ ቅባት ነው ይዤላችሁ የመጣሁት። ከዝንጅብልና ከቁርንፉድ የሚዘጋጅ ነው። እንደምትወዱት እርግጠኛ ነኝ። እንደኔ ጸጉራችሁ ረግፎ ሳስቶ ላስቸገራችሁ እንዲሁም ለሚበጣጠስ ጸጉራችሁ ማለት ነው፣ ለዛ ለማጠንከሪያ እና እንዳይረግፍ፣ ጸጉራችሁ እንዲያድግ ለብዙ ነገር ይጠቅማችኋል እና ቶሎ ጸጉራችሁን አድኑት በዚህ ቅባት እላችኋለሁ። እስከ መጨረሻው ተከታተሉኝ። እንደምትወዱት እርግጠኛ ነኝ። ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ስለምታበረታቱኝ፣ ስለ ሁሉም ነገር ስለ አስተያየታችሁ ከልብ አመሰግናለሁ። ቪዲዮን ስትጀምሩ like በማድረግ ጀምሩ ላለሁ፣ እንዲሁም ለጓደኞቻችሁ share በማድረግ አድርሱ ላለው። እንግዲህ ይሄ ቅባት በጣም ጠቅሞኛል። ጸጉሬ በጣም ሳስቷል። እንደምታዩት ጸጉሬ እንደዚህ አልነበረም። በእንቅልፍ እጥረት እና በጭንቀት የተነሳ ጸጉሬ ለብዙ ጊዜ በጣም እየተነቃቀለ እየረገፈ አስቸግሮኝ ነበር። እንደምታዩት አናቴ ጸጉሬ በጣም ሳስቷል እና ለዛ ደግሞ የጠቀመኝ፣ አሁን እየተጠቀምኩ ያለሁት፣ ጸጉሬን እንዴት እያስተካከልኩ እንዳለው፣ ብዙ አይነት የምጠቀማቸው ነገሮች አሉ። የጠቀሙኝን ለእናንተ አካፍላለሁ። እናንተም ተከታተሉኝ እላለሁ። እሺ፣ አሁን ወደ አዘገጃጀቱ እንሂድ። የዝንጅብልና የቅርንፉድ ዘይት አሰራር ነው ማሳያችሁ። እስከ መጨረሻው ተከታተሉኝ። እሺ ጓደኞቼ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር ዝንጅብል ያስፈልገናል እንደምታዩት እና ደግሞ ቅርንፉድ ነው። በሁለተኛ ደረጃ የምፈልገው ቅርንፉድ ነው። እንግዲህ ቅርንፉድ እና ዝንጅብል ሁለቱን አንድ ላይ ማለት ነው በጣም በጣም ትልቅ ጥቅም ያለው፣ እውነቴን ነው። ብዙዎች ያላወቁት በጣም አሁን ቅርንፉድን ለቅመም ብቻ ሳይሆን እንደዚህም ለጸጉራችን ትልቅ ጥቅም እናገኝበታለን ማለት ነው። እስከ ዛሬ ያላወቃችሁ ተጠቀሙት። በመጀመሪያ እንግዲህ እንደምትመለከቱት ቅርንፉድ 2 ማንኪያ ቅርንፉድ ያስፈልገኛል እና ዝንጅብሉን አድቅቄ እከትፈዋለሁ ማለት ነው። ያው በመፍጫ ስለማፈጨው ማለት ነው፣ ለማሽኑ እንዳይጎዳው። እንግዲህ ቅርንፉድ ለማታውቁ ይሄን ይመስላል። መቼስ የማታውቋላችሁ እያለ አስብም፣ ያው እንደየሀገሩ ስሙ ይለያያል እንጂ። እንግዲህ ዝንጅብሌን በዚህ መልኩ እከትፈዋለሁ፣ ማሽኑን እንዳያስቸግረኝ ማለት ነው፣ በቀላሉ እንዲፈጭልኝ። ከዛን እኔ እዚህ ጋር በትንሹ ልፈጭ አስቤ ነበረ። ያው ስላልበቃኝ ዝንጅብሉ ትንሽ በዛ ስላለ ቀይር ያለው የመፍጫውን ማሽን እንደምታዩት ቀይሬዋለሁ። እንግዲህ ዝንጅብሉንና ቅርንፉዱን አንድ ላይ ጨምርና እዚህ ጋር የተጠቀምኩት የ olive oil ቅባት ነው፣ 150 ግራም። እናንተ ግን ብዙ አይነት ቅባቶች አሉ ይህንን ለማዘጋጀት የሚጠቀሙት፣ ይህንን ዘይት ለማዘጋጀት ማለት ነው። የ almond oil መጠቀም ትችላላችሁ። የ soybean oil መጠቀም ትችላላችሁ። የ sunflower oil ም መጠቀም ትችላላችሁ ማለት ነው። እኔ እነዚህ ቅባቶች ቤት ውስጥ የለኝም፣ ጨርሻለሁ። ለዛ ነው በ olive oil የምጠቀመው ማለት ነው። እናንተ ግን ቤታችሁ ካላችሁ ከነዛ ቅባቶች ውስጥ በአንዱ መጠቀም ማዘጋጀት ትችላላችሁ ማለት ነው። ከሌላችሁ ደግሞ እንደኔ በ olive oil አዘጋጁ። በመቀጠል እንደምታዩት እንግዲህ እየፈጨ ነው። በደንብ ድቅቅ አድርጎ እንዲፈጭ አድርጓለሁ ማለት ነው። ከቅርንፉዱ ጋር እንዳያችሁት በዚህ መልኩ ከፈጨው በኋላ መጥበሻ ላይ እጨምረዋለሁ። እንደምትመለከቱት መጥበሻዬን ላይ ከጨመርኩኝ በኋላ አንድ 2 ማንኪያ የሚሆን olive oil ጨምርበታለሁ፣ ከቅድሙ ውጪ ማለት ነው።
ከዛን እሳቴን አብርቼ እሳቱን በጣም እቀንስና ለስለስ ባለ እሳት ላይ አበስለዋለሁ ማለት ነው። ለ40 ደቂቃ እሳቱን በጣም መቀነስ አለባችሁ፣ ካለበለዚያ olive oil እሳት ስለማይችል ጥቅሙ ሊጠፋባችሁ ይችላል። የቅባቱ ለጸጉራችሁ የምታዘጋጁት ቅባት ዋናው ጥቅሙን ላታገኙ ስለምትችሉ በጣም ለስለስ ባለ እሳት እንደዚህ ማብሰል ነው ማለት ነው። በደንብ ለ40 ደቂቃ እሳቱን ቀንሳችሁ በዚህ መልኩ ታዘጋጁታላችሁ ማለት ነው። እኔ በጣም በጣም ጠቅሞኛል፣ የእውነት ልነግራችሁ አልችልም። እንግዲህ እኔ በጣም ስለጠቀመኝ እናንተም ተጠቀሙት ብዬ ነው። ለልጆችም ለአዋቂም ለሁሉም ይሆናል ማለት ነው። ለየትኛውም ጸጉር ይሆናል። በ coconut oil ማዘጋጀት ትችላላችሁ እናንተ በሚስማማችሁ ቅባት፣ እንዲሁም ቅድም በጠቀስኩት ቅባቶች ባላችሁ ቅባት ማዘጋጀት ትችላላችሁ ማለት ነው። እና ቅርንፉድ ደግሞ ጸጉራችሁ ለሚረግፍ ጸጉር በተለይ ማለትም በዚህ መልኩ ማዘጋጀት ካልቻላችሁ ወይ ደግሞ ቅርንፉዱንም እንደዚህ በውሃ ዘፍዝፋችሁ እሱንም መጠቀም ትችላላችሁ ማለት ነው። የሚረግፍ ጸጉርን ቶሎ የማስቆም ኃይል ስላለው በጣም ጸጉራችሁን ከመርገፍ ማዳን ትችላላችሁ ማለት ነው። ዝንጅብል ደግሞ ለጸጉር እድገት በጣም የታወቀ ነው። እና እንግዲህ እንደምታዩት እንደዚህ እያማሰላችሁ ለ40 ደቂቃ ታበስሉታላችሁ ሁሉንም። እንግዲህ ፈጣን ለውጥ ለማግኘት ቢያንስ በሳምንት ሁለቴ መጠቀም ይኖርባችኋል ማለት ነው። ጸጉራችሁ ላይ ቶሎ ለውጥ ለማግኘት ማለት ነው። ካልቻላችሁ ያው በሳምንት ሁለቴ ለመጠቀም ካልቻላችሁ በየሳምንቱ ብትጠቀሙት አሪፍ ነው። ምንም አይነት ጉዳት የለውም። የምትጠቀሙት ደግሞ ጸጉራችሁን ከተቀባችሁ በኋላ ለ15 ደቂቃ ማሳጅ ማድረግ ይኖርባችኋል። ሁሉም ጸጉራችሁን ፊት ለፊቱን የኋላውን ሁሉንም ማለት ነው። እና ጸጉራችሁን ማሳጅ አድርጋችሁ ለ2 ሰዓት በላስቲክ እና በሻሽ ሸፍናችሁ steam እንዲያደርግላችሁ ማለት ነው፣ ሙቀት እንዲሰማው። ከዛ በኋላ ለ2 ሰዓት አቆይታችሁ መታጠብ፣ ሰዓት ከሌላችሁ ደግሞ ለ45 ደቂቃ ማቆየት ይኖርባችኋል። ከዛ በኋላ መታጠብ ትችላላችሁ። ግን ሰፊ ሰዓት ካላችሁ ቢያንስ ለ2 ሰዓት ብታቆዩት አሪፍ ነው ብዬ አስባለሁ። ያው እኔ ብዙ ጊዜ እንደዛ ስለማደርግ ነው። ስራ ካለብኝም ጸጉሬ ላይ እጠቀምና ጸጉሬን አስሬው ስራዬን እሰራለሁ ማለት ነው። ከዛ በላይም ቢቆይ ራሱ ምንም አይነት ጉዳት የለውም። ጥቅሙ እንጂ ጉዳት የለውም ማለት ነው። በጣም ጥሩ ቅባት ነው። ከዛ በኋላ እሳቴን እንግዲህ እንደምታዩት አጥፍቻለሁ፣ አውርጄዋለሁ ከእሳት ላይ እንዲቀዘቅዝ እተወዋለሁ ማለት ነው። ለ45 ደቂቃ ካበሰልኩት በኋላ ከዛ እዚህ ጋር እንግዲህ ማጥለያ ሰሃን ምናምን የሚያስፈልጉ ነገሮች ናቸው። ከዛን ጨርቅ እንግዲህ እኔ እንደዚህ አይነት ጨርቅ አለኝ። እናንተ በማጥለያ ማጥለል ትችላላችሁ። እንግዲህ ቀዝቅዞልኛል። ለአንድ 10 ደቂቃ ቁጭ አድርጌ ነው እዚህ ጋር። አሁን እንግዲህ ያጠለውና ቅባቱን አወጣዋለሁ ማለት ነው። እንግዲህ ፊት ለፊቱ ላይ በተለይ ጸጉራችሁ የሚበጣጠስ፣ የሚነቃቀል ለሁሉም ለአዋቂም ለትልቅ ሰውም ይሆናል። በነገራችን ላይ ልጆቻችሁም እንደዚህ ጸጉራቸው የማያድግ ጸጉር ካለ ቀቧቸው። በጣም ትልቅ ለውጥ ታዩበታላችሁ። እኔ እንግዲህ በጣም ጸጉሬን ጠቅሞኛል ይሄ፣ እውነት በጣም ትልቅ ለውጥ አይቼበታለሁ። እንደምታዩት ከለሩ ይሄን ይመስላል። እንደዚህ እንግዲህ ጭምቅ አድርጌ ሁሉንም ውስጡ ያለውን ዘይት በደንብ አድርጌ አወጣዋለሁ ማለት ነው። በነገራችን ላይ እነዚህ ሱቅ ላይ እንደዚህ ተዘጋጅተው በውድ ዋጋ ይሸጣሉ። አሁን ለመግዛት ሱፐር ማርኬት ብትሄዱ በጣም በብዙ ብር ነው የምትገዙት። እናንተ ግን በቀላሉ በቤታችሁ ውስጥ ማዘጋጀት እየቻላችሁ ለምን ብራችሁን አውጥታችሁ ትገዛላችሁ?
እንደዚሁ በቤታችሁ ውስጥ በቀላሉ አዘጋጅታችሁ ጸጉራችሁን ማዳን ትችላላችሁ ማለት ነው፣ ያለ ብዙ ወጪ። እዚህ ጋር እንግዲህ ይቅርታ ካሜራውን እያየኝ ነበር ስጨምር የነበረው፣ ዘይት ወደ ውጭ ፈሶብኛል፣ ይቅርታ ጠይቃለሁ። እንግዲህ ዘይታችንን በዚህ መልኩ ወደ እቃው ጨምራለሁ። ይሄ ለጸጉሬ ለመቀባት እዚህ ላይ መጨመር ይኖርብኛል ማለት ነው። እንደዚህ አይነት እቃዎች ሱቅ ላይ፣ ሱፐር ማርኬት ላይ ይሸጣሉ። እነሱን ገዝታችሁ መጠቀም ትችላላችሁ ማለት ነው። ወይም ደግሞ ቅባት ሲሸጥ እንዲህ አይነት እቃ ላይ ተጨምሮ የሚሸጡ እቃዎች ቅባቶች አሉ። አንዳንድ ቅባቶች እና ተጠቅማችሁ ስትጨርሱ እቃውን ባትጥሉ ጥሩ ነው፣ ይጠቅማችኋል ማለት ነው። ለዚህ እንግዲህ አሁን እዚህ ጋር እንደምታዩት ጸጉሬ መሀሉ በፊት ተበጣጥሶ ሲነቃቀል የነበረ ነው። አሁን እንግዲህ እንትን ምንድን ነው እያደገልኝ ነው። ገና እንደ አዲስ እየወጣ ነው ያለው። ጸጉሬ ግን በጣም ሳስቷል። አሁን ይኸውላችሁ ለውጥ በጣም እያየሁበት ነው ያለሁት። ይህንን በብዛት እየተጠቀምኩኝ ነው። በሳምንት ሶስቴ እየተጠቀምኩት እንግዲህ ውስጡ የተጎዳው ጸጉሮች እንዳለ እየወጡ ነው ያሉት፣ እያደጉ ነው ማለት ነው። እንግዲህ እንደምታዩት ጸጉሬን እዚህ ጋር ተሰርቼዋለሁ። ፈትቼው ነበር፣ ሹሩባ ሰርቼው ነበረ። ትላንትና ነው ፈትቼ ዛሬ ስለምታጠብ ብዬ ፈታሁትና እንደዚህ አድርጌ ሰርቼ አሳደርኩኝ። እንግዲህ ቅባቴን በደንብ አድርጌ ቀባውና በደንብ ማሳጅ አረገዋለሁ። ከዛን እንደነገርኳችሁ ለአንድ 2 ሰዓት አቆየዋለሁ። ከዛ በኋላ ነው እንግዲህ በሚስማማ ሻምፖ ታጠበዋለሁ። ጸጉራችሁን ደግሞ ታጥባችሁ ስትነሱ ወዲያው በእርጥበቱ ቅባት ቀቡት፣ ጸጉራችሁ ሳይደርቅ ማለት ነው። እንደ ነገ ስታገኙት ጸጉራችሁ ልስልስ ብሎ ነው አምሮበት የምታገኙት ማለት ነው። ግን አንዳንዴ ኢትዮጵያ ላይ ጸጉራችንን ታጥበን ስንነሳ እስኪደርቅ ጠብቀን ነው ጸጉራችን ከደረቀ በኋላ ምንድነው ቅባት የምንቀባው። ይሄ ጥሩ አይደለም እና ቅባት ጸጉራችሁ ሳይደርቅ ነው፣ ውሃው እርጥበቱ ሳይወርድ ነው፣ ውሃው እያለ ነው ጸጉራችሁን ቅባት መቀባት ያለባችሁ ማለት ነው። እንግዲህ እዚህ ጋር ጸጉሬን በደንብ ሁሉም ቦታ አዳርሼ እቀባዋለሁ፣ ምንም ቦታ ሳይቀር። ከዛ በኋላ መጀመሪያ ስርስሩ ነው የምቀባው፣ አናቴም ማለት ነው። ከዛ በኋላ ነው ጫፉን የምቀባው። በደንብ ሁሉን ካዳረስኩ በኋላ በደንብ ነው ማሳጅ አድርጌ ለ2 ሰዓት የማቆየው ማለት ነው። እንደምታዩት እንደዚህ እያደረኩኝ ማሳጅ አደርገዋለሁ። ለአንድ 15 ደቂቃ ለ20 ደቂቃ ማሳጅ አድርጉ። ዋናው ነገር ማሳጅ ነው። ሺ ጊዜ ጥቅም ቢኖረው ዝም ብላችሁ ቀብታችሁ ብታስቀምጡ ምንም ጥቅም አታገኙበትም ማለት ነው። ምንም ቅባቱ ቢረዳችሁ የግድ ማሳጅ ማድረግ ይኖርባችኋል ማለት ነው። የትኛውንም ምንድን ነው የጸጉር ማክስ ሆነ የትኛውንም ቅባት ብትቀቡ ጥቅሙን ለማግኘት እንደዛ ማድረግ ማሳጅ ማድረግ ይኖርባችኋል ማለት ነው። እንግዲህ እንደምታዩት ጸጉሬ ሳስቷል። ያው ግን ቁመቱ ምንም አይልም። ባለፈው ቆርጬዋለሁ። አሁን እያደገ ነው። እንግዲህ ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አድርጋለሁ። እናንተ በቤታችሁ ሰርታችሁ ተጠቀሙ፣ ጸጉራችሁን አድኑላለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።